ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በዓለም ሰገድ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን የተለያዩ ዓለም አቀፍና አገር አቀፍ ዘገባዎችን ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ እንድትከታተሉን እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሻው አየለና እኔም አለም ሰገድ ሲሆን እስከ ፕሮግራማችን ፍጻሜ መልካም ቆይታ።
ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ የምንገኘው ካሜሮን ያውንዴ ነው። እንደምትመለከቱት ታላቁ ጨዋታ ሊጀመር ጥቂት ደቂቃዎች ይቀሩታል። ኢትዮጵያ ከካሜሮን። ይህ ጨዋታ ለኢትዮጵያ ብሔራዊ ቡድን በጣም ወሳኝ ነው። በነገራችን ላይ የአርትስ ዝግጅት ክፍል ሶስታችንም እዚህ እንድንገኝና ሙሉ ዘገባውን እንድንሰራ ሙሉ ድጋፍ ላደረገልን ውዳሴ ዳያግኖስቲክ እና ለባለቤቱ ለአቶ ዳዊት ኃይሉ አሁንም ላቅ ያለ ምስጋናችንን እናቀርባለን። በካሜሮን ምን ነበረ ቆይታችንን በተመለከተ ሰፊ ዘገባዎችን እናካትታለን። ፋሲል ረዲ፣ በጋሻው አየለና እኔም አለምሰገድ ሰይፉ ከካሜሮን አብራችሁ ቆዩ። ፋሲል እንኳን ደህና መጣችሁ።
እንደምን አደርክ?
እንኳን ደህና።
ያው እንግዲህ የ33ኛው የአፍሪካ ዋንጫ በካሜሮን አዘጋጅነት ይህን በመሰለ ውብ ስቴዲየም ደምቆ እየተካሄደ ይገኛል። ክቡራትና ክቡራን ተመልካቾቻችን፣ ከካሜሮን ያውንዴ ከተማ እንዲሁም ደግሞ የምድቡ የመጨረሻ ሶስተኛ ጨዋታ በሱም ከተማ ላይ ይደረጋል ከቡርኪና ፋሶ ጋር። እነኝንና ቀዳሚውን ጨዋታም እንዲሁ ኢትዮጵያ ከኬፕ ቨርዴ ጋር ያደረገችውን ይዘን የምንቀርብ ይሆናል። ባልደረቦቼ በድጋሚ ያውንዴ ላይ ነው የምንገኘው። በጣም ደስ የሚል ልዩ የደስታ ስሜት አለ። የኢትዮጵያ ብሔራዊ ቡድን ተጓዥ ደጋፊዎች ድጋፋቸውን እየሰጡ ይገኛሉ።
ከጀርባችን እንደምታዩት የኢትዮጵያ ብሔራዊ ቡድን ደጋፊዎች በብዛት ነው የመጡት፣ በገፍ ነው የመጡት ማለት ይቻላል። እና ለብሔራዊ ቡድናችን መልካም ዕድል። ውዳሴ ከኛ ጋር ብዙ ብዙ ነገሮችን አብረን እንሰራለን። የአፍሪካን ዋንጫ እዚህ እንድንገኝ ስላደረገ እናመሰግናለን። በውጤቱ ደስተኛ እንደምንሆን እርግጠኛ ነን። እናመሰግናለን።
በነገራችን ላይ የኢትዮጵያ ብሔራዊ ቡድን በዚህ ዋንጫ ላይ መሳተፉ ትርፉ ይሄ ብቻ አይደለም። እንደምትመለከቱ እነዚህ መሰል ውድ ኢትዮጵያውያን ለሀገር ኩራት የሆኑ ኢትዮጵያ ሁልጊዜ በምትሄድበት ሁሉ አሸናፊ መሆኗን ማሳያ ነው እና የኢትዮጵያ ብሔራዊ ቡድን የሚገጥመው ማናቸውም ውጤት የኢትዮጵያን ብሔራዊ ቡድን ተሸናፊነትን የሚያረጋግጥ አይደለም እና ይህ ሁሉ ደጋፊ የሚመሰክረው ሀቅ ይሄንን ነው እና አሁንም በድጋሚ ይህንን ትልቅ የአፍሪካ ዋንጫ ለኢትዮጵያ ሕዝብ እዚህ ድረስ በመገኘት እንድናስተላልፍ እድሉ ለሰጠን አሁንም ውዳሴ ዲያግኖስቲክ ማዕከል አሁንም ላቅ ያለ ምስጋናችንን ከያውንዴ ካሜሮን እናቀርባለን። እናመሰግናለን።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ተመልካቾቻችን በዛሬው ፕሮግራማችን ላይ በስፋት የምንዳስሰው በካሜሩን የአፍሪካ ዋንጫ ላይ የነበሩትን ትዕይንቶችን በተመለከተ ይሆናል። እንደሚታወቀው ሶስታችንም የአርትስ ስፖርት ዝግጅት ክፍል ባልደረቦች በካሜሩን ቆይታ ነበረን። ለዚህ ስኬት ደግሞ መሳካት ሙሉ ድርሻውን የሚወስደው ውዳሴ ዳያግኖስቲክ ማዕከል ስለሆነ ውዳሴ ዳያግኖስቲክ ማዕከል በአፍሪካ ዋንጫ ላይ እንድንታደምና እነዚህን ዘገባዎች ወደ እናንተ እንድናቀርብ ስላደረገን በድጋሚ ምስጋናችንን ለውዳሴ ዳያግኖስቲክ ለመግለጽ እንወዳለን።
አዎ እናመሰግናለን። ውብ የሆነ ጊዜ ያሳልፈናል። ቀሪው የአፍሪካ ዋንጫ ትውስታችን ነውና በካሜሮን የኢትዮጵያ ብሔራዊ ቡድን ጨዋታዎችን እንዲሁም ሌሎች የአፍሪካ ዋንጫ ጨዋታዎችን እንድንመለከት ትልቅ አስተዋጽኦ አድርጓልና ውዳሴ ምስጋና ይገባዋል።
ውዳሴ እናመሰግናለን።
በቀጣይነትም ከውዳሴ ጋር በጋራ አብረን እንደምንሰራ እንተማመናለንና ውዳሴ አሁንም በድጋሚ ምስጋናችን ከአርትስ ስፖርት ዝግጅት ክፍል ይድረሳችሁ። በአፍሪካ ዋንጫ ላይ ምን ነበር፣ ምን ተካሄደ የሚለውን ነገሮች በስፋት እንዳስሳለን። ያው እንደሚታወቀው ሶስታችንም በካሜሮን ያውንዴ ተገኝተን የኢትዮጵያ ብሔራዊ ቡድን ሶስቱንም ጨዋታዎችን ለመመልከት ችለናል። ከዛ በፊት ግን ብዙ የሚነሱ ነገሮች አሉ። ከእግር ኳሱ ውጪ ምን ነበር የሚሉ በርካታ ነገሮች አሉ። የደጋፊውን ትዕይንት ማንሳት ይቻላል። በተለይ ደግሞ በአሁን ሰዓት ሀገራችን ካለችበት ሁኔታ አንጻር የምዕራባውያን ከፍተኛ ተጽዕኖ ባረፈበት ጊዜ ላይ No More እንቅስቃሴ በከፍተኛ ደረጃ ታይቶበታልና ይህን ንቅናቄ ደግሞ በከፍተኛ ደረጃ በማንጸባረቁ ረገድ የኢትዮጵያ ደጋፊዎች ከፍተኛውን ሚና ተጫውታል ማለት ይቻላል። ከኤርፖርት ጀምሮ በአውሮፕላን ጀምሮ የነበረው ትዕይንት እጅግ መስህብ የነበረውና በአፍሪካ ደጋፊዎችም ዘንድ የኢትዮጵያ ከፍተኛ ትኩረት እንድታገኝ ያስቻለ በመሆኑ በሱ ላይ እናወራለን። የኢትዮጵያ ብሔራዊ ቡድን ምን አይነት እንቅስቃሴ ነበረው የሚለው እሱንም እንዳስሳለን። ከዛ በተጨማሪ የተጫዋቾቻችንም ከጨዋታው በኋላ ደጋፊዎች የተወሰነ ቅሬታ የተነሳበትም ነገር እንዳለ እናውቃለን። ውጤቱን ተከትሎ የተለያዩ ነገሮች ተነስተዋል። እነሱና በርካታ ነገሮች ስላሉ በሱ ዙሪያ ላይ በስፋት እናወራለን። እስቲ ፋሲል ካንተ ልጀምር።
አመሰግናለሁ አሌክስ። እንግዲህ ያው የኢትዮጵያ ብሔራዊ እግር ኳስ ቡድንን ተከትለው ጉዞ ያደረጉት ደጋፊዎች ሊመሰገኑ ይገባል። ባልተመቻቸው ሁኔታም ቢሆን ጥሩ የሚባል ለብሔራዊ ቡድናቸው ያላቸውን ክብር፣ ፍቅር ዘውትር እንደሚያደርጉት በማበረታታት በአድናቆት ገልጿል። ያው አፍሪካዊ ቡድኖች ጋር ስትጫወት ልዩነቱ ምንድነው? የኛ ሀገር ደጋፊዎች በድምፅ ነው የሚደግፉት። እንደምታውቀው የኛ ሀገር linguistic ኣችን፣ የኛ ሀገር ዜማዎቻችን በጣም ጮክ ብሎ የሚሰሙ ናቸው ብሎ ለመናገር ይከብደኛል። ስቴዲየም ውስጥ ከማየው አንጻር ነው፣ ምርምር ሰርቼ አይደለም። ግን ከተመለከትክ ከቡርኪና ፋሶ ጋር፣ ከካሜሮን ጋር እንዲሁም ደግሞ ከኬፕ ቨርዴ ጋር ባደረግነው ጨዋታ የተጋጣሚ ሀገር ደጋፊዎች የተለያዩ material ኦችን ይዘው ይገባሉ። በጣም ድምጻቸውም loud ነውና ያን ሁሉ ጫና ተቋቁመው ነው እነኚህ ደጋፊዎች ብሔራዊ ቡድኑን ለማበረታታት ወደ ካሜሮን ከደረሱበት ቀን ጀምሮ ኢትዮጵያን እያንጸባረቁ ነበር። ባረፉበት ሆቴል፣ በሚሄዱበት ቦታ፣ በሚያደርጉት ነገር ሁሉ አንድም የ government delegation official እዛ ካሜሮን ተገኝቶ ባያበረታታቸውም የኢትዮጵያ አየር መንገድ area manager ሯን እንዲሁም ደግሞ በካሜሮን የሚኖሩ የኢትዮጵያን የ UN ሰራተኞችና አንዳንድ ኢትዮጵያውያን ካደረጉት ድጋፍ አኳያም ደጋፊዎቹ በካሜሮን መንገዶች ላይ ኢትዮጵያን በደንብ promote እያደረጉ ነበረ። እንደገና ደግሞ ያውንዴ በሚገኘው ትልቁ ኦሎምቤ ስቴዲየም ላይ ኢትዮጵያ የመክፈቻውን ጨዋታ ከካቦ ቨርዴ ወይም ኬፕ ቨርዴ እንዲሁም ደግሞ ከካሜሮን ጋር የምድቡን ሁለተኛ ጨዋታ ስታደርግ ደጋፊዎቹ በተገቢው መንገድ ኢትዮጵያን promote አድርጓል። የመክፈቻው ጨዋታ ላይ No More እንቅስቃሴን የሚገልጽ፣ No More የነጮችን ተቃውሞ፣ የነጮችን ጣልቃ ገብነት እንዲሁም ደግሞ የአፍሪካን አንድነትና Africa Unite የሚል banner ይዘው የታዩበት አጋጣሚ አለ። ይሄ የሀገርን image በመገንባት ረገድ ከሀገሪቱ የውጭ ጉዳይ ሚኒስቴር እንዲሁም ደግሞ ከሀገሪቱ የባህልና ቱሪዝም መስሪያ ቤት ባልተናነሰ እነኚህ ደጋፊዎች ክብር ያለው ስራ ለሀገር ሰርተዋልና የትኛውም የመንግስት ባለስልጣን ይህንን ፕሮግራም የሚያይ ከሆነ፣ ይህንን የሚሰማ ከሆነ ሊያመሰግናቸው፣ ክብር ሊሰጣቸው ይገባል የሚል አቋም አለኝ። ሌላው ጉዳይ የብሔራዊ ቡድኑና የተጫዋቾቻችን ሁኔታ ነው። አንገት ያስደፋል። በተለይም ደግሞ ስንት መስዋዕትነት ከፍሎ ነው እነኚህ ደጋፊዎች እድሜያቸውን ስቴዲየም ውስጥ ነው ያሳለፉት። ስፖንሰር አግኝተው ወደ ካሜሮን ሄደው ለማበረታታት ያደረጉት ጥረት የሚደነቅ ነው። የሌላ ሀገር ተጫዋቾች ጨዋታ በተጠናቀቀ ጊዜ ደጋፊዎቹን አብራችሁን ናችሁ፣ ውጤቱ ምንም ይሁን ምንም ብለው የሚያበረታቱበት ነገር አለ። የእኛ ሀገር ተጫዋቾች ጋር ስትመጣ ያስቆጫል። እውነት እየተገፉ ነው። መሱድ ወይም ደግሞ ጥቂት ተጫዋቾች እባካችሁ ሂዱ እያለ ሽመልስ በቀለ ባይሰለፍም የነበረውን ነገር አይታችኋል እናንተም። እና ለምንድን ነው greet ማድረግ ማንችለው? ክብር ሊኖረን ይገባል ለደጋፊው። ደጋፊው ሊከበር ይገባል። እነሱም ብሎ ነው ተጉዞ የመጣው። እነሱ ደግሞ አይደለም የ40ና የ30 ደጋፊ የ110 ሚሊዮን ኢትዮጵያውያንን ማንነት፣ ጨዋነት፣ ክብር፣ ሰላምታ መያዝ አለባቸው። በዚህ ላይ ምናልባት ልጆች ስለሆኑ ነው ሊባል ይችል ይሆናል። አዎ ልጆች ስለሆኑ ነው። ግን ደግሞ psychologically መሰራት አለበት። የስነ ልቦና ጫና ልትሸነፍ ትችላለህ፣ ግን አንተን አክብሮ የመጣውን ደጋፊ ልታከብረው ይገባል። የመጀመሪያው ቀን እንደዛ ነበር ካስታውሳችሁ፣ ሁለተኛው ቀን እንደዛ ነበር፣ ሶስተኛው ቀን ደግሞ የመኪና ጉዞም እንግልትም ነበረው። ያን ሁሉ ተቋቁሞ የሄደን ደጋፊ እየተጎተተ የሰላም የማለፍ feeling ሳይኖር ሰላም ማለት ትንሽ የሚጎዳ ነገር ነበርና በዚህም ደጋፊው ብስጭቱን ሲያሳይ ነበረ። ሌላውና ትልቁ ጉዳይ የሜዳው ላይ እንቅስቃሴው ምን መልክ ነበረው የሚለውን ከእናንተ saying በኋላ ብንመለስበት ይሻላል።
በደጋፊዎቹ ዙሪያ ምዕራባውያን ከፍተኛ እንቅስቃሴ አድርገው ነበር። ኢትዮጵያ በቃ ፈርሳለች፣ የለችም፣ ጦርነት ነው፣ ብዙ ነገር ተብሏል። ግን ያንን ያሸነፈ ደጋፊ ነው። እዛ ካሜሮን ላይ በተካሄደው የአፍሪካ ዋንጫ ላይ ትልቅ እንቅስቃሴ አገሪቷን የሚገነባ እንቅስቃሴ ያደረጉ ደጋፊዎች ናቸው። በጣም ሊመሰገኑ ይገባል። ከጫፍ ጫፍ አንድ የበሉ ከዛ በኋላ ስለ ኢትዮጵያ ነው ባንዲራ ይዘው እሪ ማለት ነው ነው በጣም ደስ የሚል ክብር ነበር ያሳዩት። ይሄ አገሪቷን ገጽታዋን ገንብቶ የመጣ ደጋፊ ግን እንደዚህ አልነበረም። ተጫዋቹ ሊቀበለው የሚገባው እዛው ምን አለ ትራኩ ድረስ እንኳን ቢመጡ ምን አሸሻቸው? ትራኩ ውጤቱን እኮ በአብዛኛው ልጠብቀው የምችለው ነገር ነው። ካለብህ ምድብ አንጻር ትልቁ ነገር የሀገር ግንባታ የሀገርን ገጽታ ግንባታ ላይ ነው። ያንን ግንባታ በትክክል ሰርተው የተመለሱ ትላልቅ ደጋፊዎች አሉ። ሁሉም ደጋፊዎች ሊመሰገኑ ሊወደሱ ይገባል ነው የምለው።
ያው ቅድም ተደጋግሞ ተነስቷልና የደጋፊዎቹ እንትን በምንም በምንም ሊተመን አይችልም። በምንም እኛ ደግሞ አብረናቸው ስለነበር ሁሉም ነገር አይተናልና አንድ የሚታየኝ ነገር አለ። ምንድነው? እግር ኳሳችን ሕክምና ያስፈልገዋል። አዎ ሕክምና ያስፈልገዋል። ሌላ ግን በአንጻሩ ግን የማትፈርስ ሀገር መሆኑን ማረጋገጫ ነው። የሚታከም football፣ የማትፈርስ ሀገር በትክክል የተንጸባረቀበት ሁኔታ ነው ማለት ይቻላልና የደጋፊዎቹ ለስፖርታችን ፍቅር ወይ ደግሞ ኢትዮጵያዊነትን ያንጸባረቁበት ሁኔታ አይታችኋል። አውሮፕላን ውስጥ ራሱ የኢትዮጵያ መዝሙር ሲዘመር የሚያለቅሱላ ደጋፊ ነበረና እንደዚህ አይነት በቃ ስሜቱ እኔ በቃ አንዳንድ ጊዜ እንደውም እቀናለሁኝ። ምን አለ እነሱ ጋር የለም እያልኩ አይደለም ያለ፣ ግን እዚህ ጋር ደጋፊ ጋር ያለው እውነተኛ ፈንቅሎ የሚወጣ ፍቅር ተጫዋቾቹ ላይ ቢሰፍን ብዬ የምመኝበት ሁኔታ ነበር። የሚያለቅሱላ ነበሩና ባንዲራ ይዘው ያለቅሳሉ የሚስሙና ምን ያክል በቃ ኢትዮጵያዊነት አሁን እግር ኳሱ ላይ fail አድርገናል፣ ውጤታማ አይደለንም። ግን ከዛ በተሻለ መልኩ ግን ኢትዮጵያን promote በማድረግ ደረጃና ኢትዮጵያ ትልቅ ሀገር መሆኗን ማሳያ ነው። የምናገኛቸው ሰዎች በጠቅላላ ኢትዮጵያ እያሉ በተኮላተፈ አንደበታቸው ራሱ ኢትዮጵያን ሲጠሩ መስማት በጣም ልብህን እንትን የሚኮረኩር ነገር ነውና እውነት ለደጋፊዎቹ ይሄን የካሜሩን ዘማች ብለው የራሳቸውን እንትን ከፍተዋልና እውነትም ለነሱ ትልቅ ክብር ይገባቸዋል ብዬ አስባለሁ።
እዚሁ ጋር አሌክስ፣ እዚሁ ጋር የደጋፊዎቹን ካነሳ ከእንግሊዝ የመጣ ደጋፊ አለ፣ ከተለያዩ የአውሮፓ ሀገሮች አሉ። አንዲት ልጅ እንደውም በቀጥታ ከዱባይ መጥታ ልክ ካሜሩን ስትደርስ ኢትዮጵያ ልደግፍ ዱባይ shut down አደረገች። በኮቪድ ምክንያት ዘጋች። እንጀራዋን ስራዋን ምናምን ትታ ነው የመጣችው። እዛው ላይ ፓስፖርቷ ጠፋባት።
በጣም የሚያሳዝነው ነገር እሱ
በጣም አሳዛኝ ጉዳይ ነው እና እንደዚህ መስዋዕትነት የከፈሉ ደጋፊዎች አሉንና ልንኮራ ይገባናል። Honestly speaking ስቴዲየም የምናውቃቸው አዳነ ሽጉጤ እጅግ የተከበረ፣ አቸኖ፣ ሌሎቹም ሌሎቹም በጣም ቃልሽ በጣም የሚደነቁ ልጆች ናቸው። በሀገር በክለብ የተለያዩ ቢሆኑም በሀገር ስሜት ላይ ያላቸው ነገር boldly በእውነት በሚዲያ በዚህ ደረጃ ሊከበሩ ይገባቸዋል ብዬ ነው መግለጽ የምወደው። አሌክስ ይቅርታ አቋረጥኩ።
እውነት ችግር የለም። እና ስፖርቱ ሁል ጊዜ እንደዚህ መታገዝ አለበት ብለን እናስባለን እና እነዚህ ደጋፊዎችም ወደዚህ እንዲመጡና የኢትዮጵያን ብሔራዊ ቡድን እንዲደግፉ ድጋፍ ያደረጉ ወገኖችንም ልናመሰግናቸው ይገባል። ከዚሁ ጋር ተያይዞ በርካታ ደጋፊዎችን ወደ ካሜሩን ካነቃነቁት company ዎች መካከል በቅርቡ ከአርትስ ቲቪ ጋር በጋራ ለመስራት ኮንትራት የተፈራረመው ሁሉ ቤቲንግ ይገኝበታል። ሁሉ ቤቲንግ የኢትዮጵያን ስፖርት ለመደገፍ ሁል ጊዜም በግንባር ቀደምትነት የሚቆም ትልቅ ተቋም ነውና በርካታ ደጋፊዎችም ሙሉ ወጪያቸውን በመሸፈን የኢትዮጵያን ብሔራዊ ቡድን እንዲደግፉ ላደረገው ማስተዋጽኦ እሱም ሊመሰገን ይገባል። እሱ ብቻ አይደለም፣ የኢትዮጵያን ስፖርት ለማሳደግ ያለውን ጽኑ ፍላጎት ለማሳየትም ነው። እንደሚታወቀው አርት ስፖርት ዝግጅት ክፍል ከፍተኛ coverage የሚሰጠው ለኢትዮጵያ ስፖርት መሆኑን ግምት ውስጥ በመክተት ከቀጣዩ 15 ቀን በኋላ ከአርትስ ስፖርት ዝግጅት ጋር በጋራ ለመስራት የጋራ ስምምነት ተፈራርመናል። በቅርቡም ተግባራዊ እንደሚሆን ስለሚችል የሁሉ ቤቲንግ ስራ አስፈጻሚዎችና ደጋፊዎችንም ልናመሰግናቸው ይገባና በቀጣይነትም ስፖርቱ በዚህ በኩል ነው መታገዝ መቻል ያለበት። ደጋፊዎች ሲሄዱ ለተጫዋቾቻቸው የስንቅ ሞራል ናቸው። ምንም እንኳን በሄዱት ልክ እነሱ ውለታቸው ባይከፈላቸው፣ ቅድም ፋሲል አንስተዋል፣ የሁላችንም ስሜት ነው የጎዳውና እየተገፈተርክ እየተወረወርክ ሂድና ሰላም መባል አይጠበቅብን። ምክንያቱም እነዚህ ደጋፊዎች እኮ እነሱ at least እንኳን በፌዴሬሽኑ አቅም በፌዴሬሽኑ ድጋፍ ነው የመጡት። እነዚህ ግን ደጋፊዎች እኮ ደጅ ጠንተው የሰው ዓይን ገርፏቸው እኮ ነው ኢትዮጵያን ብለው ኢትዮጵያን ብሔራዊ ቡድን ሊደግፉ የመጡት። ምንም ምንም ግፊት አያስፈልገውም፣ ምንም ማበረታቻ ሳያስፈልገው ነው ራሱ ተጫዋቾቹ መጥተው ሊያከብሯቸው የሚገቡት። ስንት እንግልት እንዳዩ እናውቃለን። ሁሉ ነገር አልጋ ባልጋ አልነበረም እና ብሔራዊ ቡድን ደግሞ ሊደግፍ ስትሄድ ይሄ ነገር እንደሚያጋጥም ግልጽ ነው። ነገር ግን ደጋፊዎች ያን ሁላ ጫና፣ ያን ሁላ ተጽዕኖ፣ ያን ሁላ ችግሮች ተቋቁሞ ነው ኢትዮጵያን ብሔራዊ ቡድን ለመደገፍ 90 ደቂቃ ጉሮሯቸው እስኪደንቅ። ምሳሌ ያክል ቅድም አንተ እንዳልከው ምንም አይነት material እነሱ አይጠቀሙም የኛ ደጋፊዎች። እነዛ ደግሞ በጥሩምባና በተለያየ ነገር ነው ጆሮ እስኪበዛ የሚጮሁት። የኛ ደጋፊዎች ግን ያንን ተቋቁሞ ራሱ 90 ደቂቃ እየጮሁ ደግፈው የኢትዮጵያ ብሔራዊ ቡድን ተጫዋቾች ግን ለደጋፊዎቹ የሰጡት ምላሽ እውነትም አሳፋሪ ነውና በጣም ትንሽ ነገር መስተካከል መቻል አለበትና የሚገርመው ደግሞ ከአንዱ ጨዋታ እኮ በአንዱ ትማራለህ። በአንዱ ተጸጽተዋል ተብሎ ተነግሮናል እና እንደዛ ባለማድረጋቸው ትንሽ ጸጸት ውስጥ ገብቷል ተብሎ በሚቀጥለውም ጨዋታ ግን ደግመውታል። ሶስተኛው ጨዋታ ላይ እንደውም እኛ አልተገኘንም፣ ፋሲል ተጉዘሃልና በጣም አድካሚና አሰልቺ ጉዞ ነው ተደርጎ የነበረውና ያንን በሙሉ አድርጎ መጥቶ የተከፈላቸው ውለታ እውነት
በጨለማ ወጥተን በጨለማ ነው የገባነው ለጉዞ። እናንተ ያውንዴ ላይ ትልቅ የሚባል ፕሮጀክት ከ sponsorship ጋር ከምናምን ጋር ሰዎች አግኝታችሁ ስራው መከፋፈል ስለነበረብን ነውና እጅግ አድካሚ እጅግ አሰልቺ የመኪና ጉዞ ነው። ስቴዲየም ቀድመን ከደረስን በኋላ በነገር ላይ ባፎሳም ከተማ ላይ የሚኖሩ የኢትዮጵያዊው ቡድን ቅዱስ ጊዮርጊስ ደጋፊ የሚተዋወቁ አንድ የአካባቢው ንጉስ ቤት ምሳ ተጋብዘን ነበር። በጣም horror እና terrible story ነበር። እዛ ግን ደግሞ ምሳ ተጋብዘን ደስ የሚል ጊዜ ያሳለፈን። አሰልቺ ነበር። ቀድመን ደረስን። ሰዓት እስኪደርስ በጣም አሰልቺ ነው። በማታውቀው ከተማ ላይ በእርግጥ journey ጥሩ ቢሆንም እንደዛ ሆኖ የመጣን ደጋፊ፣ ተጎሳቁሎ የመጣን ደጋፊ እንዴ greet አታደርገውም? ሊለብሱ ሲመጡም I mean ለማሟሟቅ ሲመጡም የለበጣ እንደዛ ምናምን ማለት በደጋፊ stand ላይ ቆሜ አይደለም የማወራው፣ እንደ ባለሙያ ነው የምገመግማቸውና አይኖ ውጤት የለም እኮ ጠፍቷል ውጤት ግን በዛ ደረጃ አሰልጣኞቹ የሚመለከት እንደውም ኦሪስ ምክትል አሰልጣኙ አስራት ተጫዋቾቹን እየገፋ ሂዱና greet አድርጉ ሰላም በሏቸው እያለ የነበረበት ሁኔታ አለና በጣም ከባድ ነው። አሌክስ በዚሁ ይህንን ነገር እዚህ ጋር ቁመን የ national team ኡን ብናየው ይሻላል። ብዙ ባህሪውን ሀሳብ አለ።
እናነሳለን። አዎ እሱንም እናነሳለን። ስለ ካሜሮንም የሆነ የምናነሳቸው ነገሮች ስላሉ ነው። ያው ካሜሮን ያው እንደጠበቅኳት አይደለችም። ማለት ካሜሮን በጣም እውነት የሚገርም ሀገር ነው። የሚገርም ሀገር ነው ስለ ያው በእንትን ሳይሆን በጣም የደከመ ስቴዲየማቸው በጣም ያስቀናል። እጅግ የሚያስቀና ስቴዲየም ነው ያላቸው። እጅግ የሚገርም የመክፈቻ ድባብ ነው የነበረው። እሱን ቪዲዮ ስላስቀረ ነው እዛ ቀረጻው ላይ ስንቴ በደንብ ያስኬደዋልና የሚገርም ስቴዲየም አላቸው። ከስቴዲየሞቹ ራሱ የሚያስቀኑ የመለማመጃ ሜዳዎቹ ራሳቸው በግራና በቀኝ በኩል አሉ። ከኛ ብሔራዊ ስቴዲየም የሚበልጥ ነው በሁሉም ነገር፣ በ facility ደረጃ። በተረፈ ሀገሪቷ በጣም ምንም ንጽጽር ውስጥ አይገባም።
መቅናት መቅናት አለ።
አገሪቷ በጣም አንድ የሆነ ነገር ስለሰማኝ ነውና ምንም መሰረተ ልማት ያው ከኢትዮጵያ ጋር ለንጽጽር ማቅረብ ራሱ ኃጢአት ነው። በዚህ ደረጃ
ከኢትዮጵያ ጋር ሳይሆን ኢትዮጵያ ውስጥ ገና እየተገነቡ ናቸው ከሚባሉ ከተሞች ጋር ራሱ ንጽጽር ውስጥ አይገባም።
ከተሞች ጋር ማነጻጸር ራሱ በጣም የደከመ ነውና ለምንድን ነው ብለን ጠይቀናል። ትዝ ይለን እንደሆነ ጠይቀናል። ምንድን ነው ማለት ሁሉ ሀብት አላቸው ግን ለምንድን ነው ሲባል ምንድን ነው ያሉት? ፎቅ አትስራ፣ ቤትም አትገንባ፣ ልብስም አትግዛ። ምክንያቱም እነዚህ ቤትም ፎቅም የምትገዛውም ጫማ አብሮ አይቀበርም። አብሮ የሚቀበረው ሆድ ስለሆነ ሆድህን ሙላ። እንደዚህ አይነት የሚባል ሳይኮሎጂ እና ትንሽ
እጅግ በሚያሳዝን ሁኔታ ሳሙኤል ኢቶ infrastructure የለውም እዛ ሀገር ላይ። ታዋቂ የሚባሉ ተጫዋቾች በብዛት እዛ ቢዝነስ የላቸውም። ያሳዝናል። ካሜሮንን ከነሳን ተፈጥሮ በጣም ያደላት ሀገር ናት። በጣም ቀዝቃዛማዋ ምድር፣ ዝናብ ያለባት ናት። የአፍሪካ ቀዝቃዛ ቦታ ነው ተብላ የምትጠቀሰው። ከወደዚህ ደግሞ ዱዋላ ጋር ስትሄድ ደግሞ ወደብ ከተማ ለአትላንቲክ የደቡባዊ አትላንቲክ ውቅያኖስ ሚነካት ሀገር ናት። ግን ፕሬዚዳንቷ ፖል ቢያ 4 ወራትን ከስልጣን ዘመናቸው በውጭ ሀገር ነው፣ especially ስዊዘርላንድ ሆነው ነው ሀገሪቷን በ remote control የሚቆጣጠሯት። ለ30 ምናምን ዓመታት በላይ ሀገሪቷን መርተዋታል። ጠቅላይ ሚኒስትሩ ያው አሉ። ምክትል ጠቅላይ ሚኒስትሩን አንድ ሁለቴ ሆቴል አግኝተናቸዋል።
አብረን እራት በልተናል።
ሆቴል ዲፒዩቴ ቁጭ ብለው ድንጋይ ላይ ፀሐይ ይሞቃሉ ሆቴል ውስጥ እና እንደ ሰው ነው ስለ ሀገራቸው መረጃ የሚሰሙት። እዛ ካሉ ኢትዮጵያንም እንደተነገረን እንደ ሰው ነው፣ ሀገሬ ተበላሸች አይደል ብለው ይጸጸታሉ። ፖል ቢያ ነው የሚቆጣጠሩት። ፈረንሳይ በቅኝ አገዛዝ ውስጥ ነበረች። አሁንም በእጅ አዙር የካሜሮን ቅኝ ገዢ ሀገር ናት። አብዛኛው ሰው ያስቃል የነበረው የካሜሮን መስተንግዶና የህዝብ ሁኔታ። በአጋጣሚ ሆኖ ያውንዴ ረጅም ጊዜያችንን ያሳለፍነው እዛ ስለሆነ French በብዛት የሚነገርበት ከተማ ነው። Anglophone እና Francophone ይበዛል። French ፈረንሳይኛ የሚነገርበት ነውና ተወኝ ጆሮአቸውን ብቆርጣቸው አይሰሙም እንግሊዝኛ። አብዛኞቻችን ደግሞ የችርቻሮ እንግሊዝኛ ከሚናገሩ አካባቢዎች ነው የሄድነውና መግባባት አቅቷል። እንደውም ቀዝቃዛ ኮካ ለማለት ኮካ ሳይቶ እንዲህ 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 የመንቀጥቀጥ ስሜት የነበረ በቃ በምልክት ቋንቋ ነው መግባቢያው። በጣም ማዝነው ግን እነኚህ national feeling የነበራቸው፣ እኔ ካሜሮን የምትባል ሀገር ሳስብ ጭንቅላቴ ውስጥ የሚመጣው እነ ሮጀር ሚላ ይመጡብኛል፣ እነ ሳሙኤል ኢቶ ከቅርብ ጊዜ ልታመጣ ትችላለህ፣ እነ ፓትሪክ ምቦማ ልታመጣ ትችላለህ፣ እነ ሮግበር ሶንግ፣ አሌክስ ሶንግ ምናምን ሲጠሩ ሊመጡ ይችላሉ። እነኚህ ግን የወከሏት ሀገር ደሃይቷን ካሜሮን ነው። ለማደግ ሀሳብም እቅድም ያላት የማትመስለውን ካሜሮን ነው እና አስፋልት መንገድ አዋራ፣ አስፋልት መንገድ አዋራ፣ ያልሰለጠነ ህዝብ፣ በአዋራ የተበላ ከተማ ነው የምታየውና ካሜሮን ትንሽ ታሳዝናለች። ያው የምግባቸውን ሁኔታ ካየ ያው አብዛኛው ኢትዮጵያዊ ከእምነትም አኳያ ከአመጋገብ አኳያ ምናቃት ነገር ነው ያለችው። ውጭ ሀገር ስትሄድ ደግሞ ሩዝና ዶሮ እዛ አካባቢ ያሉትን ነገሮች ነው። Beef ነገር ለመብላት ትቸገራለህ። ስጋዎችን ለምን የሚነገሩ rumor ኦች አሉ። የተለያዩ እንስሳዎች በእኛ ሀገር ለምግብነት ማይሆኑ፣ ለአድማጮችና ተመልካቾች ክብር ስንል ሚዲያ ላይ ምንነታቸውን የማናወራ የቤት እንስሳ ጨምረው ነው ከእሱ ተገኘን ብሎ ሳይንስ የሚነግረንም እሱንም ስለሚበሉ ይከብዳልና የክብር እንግዳ እኛ ሀገር ዶሮ ነው የሚቀርብልህ፣ እነሱ ጋር ደግሞ ከባድ ነው ብቻ እና የሚቀርበው የነበረው ነገር ትንሽ ካሜሩን ታሳዝናለች።
ተው እንጂ።
ሌላው ግን እጅግ በጣም እጅግ በጣም ምኮራበት ጀግኖች አባቶቼ እና አፄ ምኒልክ እና በዛ ጊዜ የነበሩት በቅኝ ግዛት እንዳንገዛ ኢትዮጵያ ክብሯን አንድነቷን ጠብቃ እንድትኖር ማድረጋቸው ሁሌም ደረቴን ነፋ አድርጌ ደረታችንን ነፋ አድርገን እንድንሄድ የሚያደርገን ለዚህ ነው። ነጭ ሲያዩ የሚደነግጡት ድንጋጤ፣ የፈረንሳይ ደባ ወንጀል አገሪቷን ገደል እንደከተታት ያየንበት ነው። As Ethiopian በጣም ደረታችንን ነፍተን በምንም ነገር አንፈራም። የትኛውም ቦታ እንደ ኢትዮጵያዊ ደረታችንን ነፍተን ነው። ይህንን ካሜሮን ላይም አይታችሁታል በደንብ። እኔ ደቡብ አፍሪካም ለስራ በሚሄድበት አጋጣሚ ነጮች ብቻ የሚገቡበት ቤት ኢትዮጵያዊ ነው ሲገባ ማየው የምታዘበው።
እንደ ጥቁር አንገታችንን አልደፋንምና ለዚህ ክብር ያበቁን ሰማዕታትና አባቶቻችን ሊመሰገኑ ይገባል።
አይ ካሜሩኖች እንግዳም ተቀባዮች አሉ። በጣም አሪፍ አሪፍ እንግዳ ተቀባዮች፣ ታዛዥ፣ አዎ ዋቴዎችም እንዳሉ እንዴ አንድ ደጋፊን እኮ አንግ ሰርተዋል።
አጭበርባሪዎችም አሉ፣ ዋቴዎችም አሉ።
ከኋላ ታክሲ ገብተው አንግ ሰርተውት ምናምን ኢትዮጵያ እንደዚህም አሉ። በጣም መልካም ደግሞ አሉ። ለእኔ ስልክ ለመግዛት የትና የት ድረስ አብራን ሄደች ካሜሩናዊት አለች። መልካም ሰዎችም አሉ፣ በጣም መልካም አሉ። የዛን አሉ ደግሞ አጭበርባሪ አሉ። ስለዚህ ሁሉንም አቻችለን ነው። ከዚህ ግን ለመሸኛ ፕሮግራም ስንነሳ ታማኝ በየነ አንድ ነገር ብሎ ነበር። የኢትዮጵያዊነት ውስጣችሁ ይግባ፣ ለተጫዋቾቹም የኢትዮጵያ ሕዝብ መዝሙር እንዴት እንደሆነ በደንብ ከውስጣችሁ ምናምን አሪፍ ፕሮግራም ነበር የመሸኛው። እሱ ነገር እዛው መሸኛው ፕሮግራም ላይ የቀረ ነገር ነው የመሰለኝ። እንዴ ውበቱ ነው የመጀመሪያ ጨዋታ ላይ ሂዱ ደጋፊን ቸው በሉ ያለው። እየሮጥክ ነው እንጂ እዚህ ድረስ መጥቶ እውል አለል ደጋፊ። እኔ በጣም ነው ያመመኝ። ምን አለበት ሄደ ምንም ጋና እኮ ወድቃለች፣ ጋና ተሸንፋለች፣ ኢትዮጵያም ተሸንፋለች። ምንም ምን አለበት እንደዚህ አይነት ነገር ቢቀጥል እና ካሜሩኖች እንደውም አንድ ደጋፊ አለ የአዳነ ጓደኛ go home፣ እንደዚህ አይነት አሪፍ አሪፍም ደጋፊዎች ነበሩ። እሱን ለማስታወስ ነው።
እስኪ ስለ ፕሬዚዳንቱ እናንሳና ከዛ ወደ ቡድናችን እንሄዳለን። እና የሚገርም ነው ማለት እንደተረገጡ እንደተጨቆኑ ነው የሚነገረው በስፋትና ግን ፕሬዚዳንቱ የመክፈቻ ጨዋታውን ሲመጣ ህዝቡ ለፕሬዚዳንታቸው የነበረው እንትን ክብር እጅግ የሚደንቅ ነው። ሙሉ ስቴዲየሙ ተነስቶ እንግዲህ አላቅም እንግዲህ ምን እንዴት እንደሆነ አላቅምና እንደዚህ አይነት ነገር ልዩነቶችንም ተመልክተናልና።
አዎ እዚሁ ጋር አሌክስ ወደ መርካቶ የካሜሮን መርካቶ ዝም ብለን ገበያውን ለመቃኘት ሄጄ ነበርና የያዘኝ የታክሲ ሹፌርን why not ፕሬዚዳንታችሁ እንዲህ እየጨቆናችሁ እንዲህ አዋራ ለብሳችሁ እየኖራችሁ ምንድን ነው ህዝቡ ጥያቄ ለምን አያነሳም አልኩኝ። በጣም ነው የተጸየፈኝ። ትወርድልኝ ነው ያለኝ። በቃ ማውራት አይፈልጉም። በቃ ከእግዚአብሔር ቀጥሎ ያለው ሰው ፕሬዚዳንቱ ነው ፖል ቢያ ነው። ለዚህም ይመስለኛል ምንም ጥያቄ አያነሱም። እንደገና ደግሞ ፕሬዚዳንቱ በአንዱ ወገንና በአንዱ ወገን መተማመን እንዳይኖር ሰፊ ረጅም እጅ ያለው ሰውዬ እንደሆነም ለመረዳት ችያለሁና ምንም ፕሬዚዳንታቸውን blame አያደርጉም። ፕሬዚዳንቱ እኮ ሚስታቸው በጣም ወጣት ናት። ስዊዘርላንድ 4 ወር በ remote control ሀገሪቷን ይመራሉ። እንዳለ የፓርላማ አባላት ሆቴል ዲፒዩቲ የሚባል ቦታ ላይ ቁጭ ብለው ምግብ ይበላሉ። እዛም ያስቃል እኮ የሆነ ነገር ተጠቅመ ልደግም ስትል አልቋል ይባላል። ትልቅ ሆቴል ተብሎ እና ደግሞ እንደሰማሁት ከሆነ በትልቅ ደረጃ ባለ 5 ኮከብ ሆቴል የሚባል አላት ብሎ መናገር ይከብዳል። አለ ደረጃው ግን በጣም ከባድ እንደሆነ መረጃዎች ያሳያሉ። ፕሬዚዳንቱ በጣም አስቂኝ ናቸው።
ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ES ን በማስቀደም 6121 ላይ text ማድረግ ትችላላችሁ። እስቲ አሁን ስለ ቡድናችን የሜዳ ላይ እንቅስቃሴ እና ስለ ውጤቱ የተወሰኑ ነጥቦችን እናንሳ። ያው እንደሚታወቀው የኢትዮጵያ ብሔራዊ ቡድን ከሁሉም ተሳታፊ የአፍሪካ ቡድኖች ቀድሞ ያውንዴ በመድረስ ይታወቃል። ለዚህም ያው ቅድመ ዝግጅቶችን በደንብ ለማድረግና አየሩን ለማላመድ ከዛም በተጨማሪ ደግሞ በኮቪድ የሚጠቁ ተጫዋቾችን በብዛት ስለነበሩ የእነሱን ሁኔታ ለማስተካከል ቀድሞ የታሰበ በመሆኑ በዚህ ደረጃ ፌዴሬሽኑ ያደረገውን እንቅስቃሴ ልታመሰግን ነው የሚገባው። ምክንያቱም ለዚህ ብዙ cost ወጥቷል፣ ብዙ ነገሮችም ተደርገዋልና የተሻለ ቡድን ለማየት ታስቦ እንደሆነ ግልጽና ግልጽ ነው። ነገር ግን የኢትዮጵያ ብሔራዊ ቡድን በዚህ አፍሪካ ዋንጫ ላይ ያለው ተሳትፎና የነበረው ውጤታማነት ከኬፕ ቨርዴ ጀምሮ በነበሩት ጨዋታዎች ላይ ምናልባት እንደውም በተሻለ ደረጃ ሊታይ የሚቻላል ተብሎ የሚታሰበው ሶስተኛው ጨዋታ ከቡርኪና ፋሶ ጋር ተጫውተው አቻ የተለያዩበት ጨዋታ ካልሆነ በስተቀር የኢትዮጵያ ብሔራዊ ቡድን እንደ ዝግጅቱና እንደነበረው ቀድሞ እንደተነገረው ወይም ደግሞ አሰልጣኞቹ እናስመዘግበዋለን ካልወጡት ውጤት አንጻር የነበረ ግብ አለ። በቀጣዩ ወደ ጥሎ ማለፍ የማለፍ ግብ እንደነበራቸው ተነግሯል። ነገር ግን በተግባር የታየው ያንን ውጤት የሚያሳይ አልነበረምና ብሔራዊ ቡድናቸው አሉ የኢትዮጵያ ብሔራዊ ቡድን ያለበትና ከኛ ጋር የተሳተፉ ተፎካካሪ ቡድኖች ያላቸው አቋም በግልጽ የሚታይ ነው። በተለይ በተለይ ከካሜሩን ጋር ያደረግነው ጨዋታ ልዩነታችንን በጉልህ መነጽር እንድንመለከትበት ያደረገን ነው። ስለዚህ ምንም የምታሽሞነሙነው ነገር የለም፣ የምታባብለው ነገር የለም። የኢትዮጵያ ብሔራዊ ቡድን አሁንም ከነዚህ ተፎካካሪ ቡድኖች ጋር በእኩሌታ ወይንም ደግሞ ተፎካካሪ ሆኖ ለመዝለቅ በጣም ብዙ መስራት አለበት የሚለውን ነገር በተለይ physical fitness ላይ ያለው ልዩነት በጣም በገሃድ የታየ ነገር ነበር። የካሜሩን ተጫዋቾች በተለይ ከረፍት መልስ በላያችን ላይ ነበር ሲሄዱ የነበረው፣ ማንም ሊያቆማቸው አልቻለም። ከዛ እንደውም በዛን ጊዜ ግብ ጠባቂው ተክለማርያም ሻንቆ እነዚህ ያዳናቸው ጎሎች እንትን ባይሉ ኖሮ ተጨማሪ ግቦች ሊቆጠሩ የሚችሉበት ሁኔታ እንደነበርና የኢትዮጵያ ብሔራዊ ቡድን ከሌሎች ተሳታፊ ቡድኖች ጋር ሲታይ ልዩነቱ ሰፊ መሆኑን ማሳያ እንደነበር ለመግለጽ እወዳለሁ።
አዎ፣ የኢትዮጵያ ብሔራዊ እግር ኳስ ቡድን አሪፍ ነበር ተሳትፎ ማድረጉ፣ ቀድሞ መሄዱ፣ ቀድሞ ሄደ፣ ቀድሞ ተመለሰ። ያው fact ነው። የምድብ አንድ ላይ የነበረ ቡድን ስለነበር መውደቁን ቀድሞ ነው ያወቀው ከሌሎች ሀገራት። እና እኔ ሶስት ወይም አራት ነገሮች ብቻ ላንሳና ይህ ጉንጭ አልፊ ክርክር እያየው ስለሆነ ነው። አሁን ከቡድኑ ጋር ተያይዞ ግለሰብ ተኮር ይሆናል ምናምን። አንደኛ በጣም የጨረቃና የመሬት ያህል ርቀት ላይ አለን በ physical fitness፣ በዘመናዊ የኳስ አረዳድ፣ እንደገና ደግሞ ውጤት ሜዳ ላይ ባለ እንቅስቃሴ እየተመለከትክ ጨዋታ መቀየር። በሶስቱም ጨዋታዎች coaching staff ኦቻችን dominate ተደርጓል። በተጋጣሚ ቡድን አሰልጣኞች የጨዋታ መንገድ በመቀየስ፣ ውጤት አስጠብቆ ለመውጣት በመሞከር፣ specially ደግሞ ከካሜሮን ጋር በነበረው ጨዋታ በደንብ የአሰልጣኞቹን ስራ coaching staff ላይ የነበሩት የካሜሮኖች የእኛን ahead ሆነው እንደቀደሟቸው ብዙ የምታይበት ቴክኒካዊ ጉዳዮች አሉ። ሁለተኛው ጉዳይ physical fitness ነው። ካሜሮን ጨዋታን ብትወስድ ካሜሮን ትልቅ ሆና አልነበረም። እውነት ለመናገር የመጨረሻው ጨዋታ ካያችሁት በእርግጥ በተመሳሳይ ሰዓት ነው። እኔ ደግሜ ቅጂውን ስላየሁት ነው። በጣም በቃ space ኦችን እያጠበብክ ከተጫወትክ ውጤታማ የምትሆንበት እድል ሰፊ ነበር። ለምሳሌ እኛ የተበለጥነው ለምንድን ነው? በሁለቱ flank ኦች መካከል ወይም በሁለቱ ክንፎች መካከል ካሜሮኖች ከመሀል ላይ ኳስ እያነሱ የሚጥሉበት ላይ የእኛ ተከላካዮች ሰፊ space ነው የሚሰጡት። ከጀርባ ሰፊ space ለሚሮጥና ብቁ አካላዊ ብቃት ላለው ቡድን ከሰጠ ጎል እንዲገባ እድል አመቻችተሃል ነው። በዛ ላይ ደግሞ ንቃተ ህሊና ደረጃ ላይ የተሻለ ነው ቢባልም የተከላካይ መስመሩም ከፍተኛ ክፍተት ነበረበት። በ physical fitness ም ንቃተ ህሊና consciousness በምትለው ጉዳይም ትልቅ መሰረታዊ ክፍተቶች ነበሩበት። መደናገጦች፣ መደናበሮች ነበሩ። እኔ እንደውም ቀድሞ ተኪዶ እንደዚህ አይነት ነገሮች ላይ እንዴት አልተሰራም የሚል ጥያቄ የሚያነሱ ሰዎችን ሰማ ጥያቄያቸው ትክክል ይሆን እንዴ እያልኩ analyze አደርጋለሁ ለራሴ። በእርግጥ ምላሹ የሚሰጠው የ coaching staff ኡና እዛ ኃላፊነት ላይ ያሉ ሰዎች ናቸው። ሶስተኛው ጉዳይ ደግሞ የቡድኑ ዓላማ ምን ነበር? የኢትዮጵያ ብሔራዊ እግር ኳስ ቡድን በአፍሪካ ዋንጫ ሶስት የምድብ ጨዋታዎች ላይ ሲያደርግ ዓላማው ምን ነበር? እኔ ዓላማው እየታየኝ አልነበረም እውነት ለመናገር፣ ወይ ይሄ የእኔ አለማወቅ ችግር ሊሆን ይችላል። ግን ደግሞ ምንድን ነው የሚያጠቃ ቡድን ነው እንዳትል ኳሶች በተደጋጋሚ ወደኋላ ሲመለሱ ነበር። ከኋላ ኳስ መስርቶ ወደፊት ይሄዳል እንዳትል በጨዋታ እንቅስቃሴ በአንድ እጅ ደረጃ ሊቆጠሩ የሚችሉ እንቅስቃሴዎችን ነው ልትመለከት የምችለውና ዓላማው ምን ነበር? ከስህተት የሚነሱ ኳሶችን ወደ ጎልነት ለመቀየር ይጥራል እንዳትል physical fitness፣ የ agility ምናምን ምናምን የምትላቸው የስፖርት ቋንቋዎቹን እሱን የሚያሟላ ቡድን አልነበረም። ሌላው ደግሞ ከምድብ እናልፋለን ተብሎ ተኪዶ የመጀመሪያው ጨዋታ ውጤት ሲበላሽ እዚህ መምጣታችን በራሱ ትልቅ ስኬት ነው ወደሚባል አቋም ተሄደ። ያኔ የአቋም መንሸራተት እየታየ እንደመጣ ነው። የመጀመሪያው ጨዋታ የኬፕ ቨርዲ ጨዋታ ጎል ሲቆጠርብን ምንድን ነው ይሄ ነው የተከላካይ ክፍተት ነው አይደለ? ኳሱ minus ተደረገ፣ በጭንቅላት ተገጨ። አንደኛ ከካሜሮን ጋር የመጀመሪያውን 45 ደቂቃ ጥሩ የሚባል እንቅስቃሴ አድርገን በአቻ ውጤት አጠናቀቅን አይደለ? ከዛ በኋላ ከረፍት በኋላ የገቡት ጎሎች በምን ሊፈጠሩ ቻሉ? ፈጣን የሆነ የመልሶ ማጥቃት እንቅስቃሴ ሲገጥመን መቋቋም አንችልም። ይሄ ደግሞ plan B አያሳይም። መሀል ሜዳ ላይ አማኑኤል ዮሐንስን ሊያግዝ የሚችል፣ በጣም ከኳስ ጋር መንቀሳቀስ የሚችል፣ መጋጨት የሚችል ተጫዋች የለን ይሆን? ጥያቄ ነው ማነሳው እንደ ጥያቄ። ምክንያቱም squad ኡ ላይ ያሉ ተጫዋቾችን እየተመለከትን ነበር አይደለ? ይሁን እንዳሻውም እንደውም በመጨረሻው ቀን ጨዋታ ላይ ተሰልፎ ተጫውቷል። ጋቶች ምናምን ምናምን ነበሩ እንደ አማራጮች፣ እንደ አማራጭ እኔ ለምን ሆነ ምናምን አላልኩም። ሶስት አራተኛው ጉዳይ ደግሞ ቡድኑ እሺ ምንድን ነበር concrete point ኡ፣ concrete የግምገማ ውጤቱ ይነገረን እስቲ። ምንድን ነበር የታሰበው? ምንድን ነበር ሲካሄድ የነበረው? Straight ball ነው የሚያጠቃው ቡድኑ። ከኋላ በረኛው በእግሩ ኳስ መጫወት ይችላል፣ በሁለቱም እግሩ። ከሱ ተጀምሮ የሚሄዱ ኳሶች ውጤታማ ናቸው። ከዛ ኳሱ develop ተደርጎ ምንድን ነው አማኑኤል ዮሐንስ ሚናው ምን ነበር? Holding midfielder ነበር፣ defensive midfielder ነበር። ከሱ በተጓዳኝ ሆኖ ሲያገለግሉ የነበረው ተጫዋች ብዙ ብኩንነቶች ነበሩ። አቡበከር ናስር የትኛውን የሜዳ ክፍል ሲያካልል ነበር? ወደፊት እንዲሄድልህ ነው በጣም deeply ወደ ኋላ መልሰው እንደ ተደራቢ አጥቂ false number 9 ምናምን ቦታዎች ላይ የምታየው አጋጣሚ አለና በዚህ ሁኔታ ምን ተሰራ የሚለውን ነገር ትንሽ ማብራሪያ ቢሰጡ ደስ ይለኛል። እኔ ትንሽ ማብራሪያ ማለት emotional ሆኜም አይደለም፣ ቢሆን እንደው ብንረዳው እንዲህ ነው እንዲህ ነው እንዲህ ነው።
ግን አሰልጣኞቹ coaching staff ኡ በራሱ ያመነበትን ትክክል ነኝ ያለውን ነገር ይዞ አሳይቶ ኢትዮጵያ ካደረገቻቸው 3 ጨዋታዎች 6 ጎሎች ተቆጥረውባት 2 ጎል አስቆጥራ አንዱ በፍጹም ቅጣት ምት ከአፍሪካ ዋንጫ ተሰናብታለች። ምን ያሳየናል? ምን መስራት አለብን? ምን መሆን አለበት? ሞሪታኒያ ከአፍሪካ ዋንጫ ማጣሪያ ወጣለች አይደል? በዲዲዬ ጎሜዝ የቀድሞ የቡድን አሰልጣኝ ተይዛ የነበረችው ሞሪታኒያ፣ የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ ቶም ሴንትፊት የያዟት ጋምቢያ ደግሞ ስኬታማ ሆናለች አይደለ? ምንድን ነው የሚርቀን? እነኚህ ሰዎች የእኛን ሀገር እግር ኳስ ያውቃሉ። ምን ሆነ? ምን ተፈጠረ? ምናምን ሁሌ እቺ መሀል ሜዳ ላይ የምትሽከረከረውን የኳስ ስልት ተመልክተን ሀሴት የምናደርግ ከሆነ የዚች የመሀል ሜዳ እሽክርክሮሽ ከመሀል ሜዳ አያስወጣንም። ሁሌ ቀዳሚ የአፍሪካ ዋንጫ ተጓዥ ቀዳሚ ተመላሽ ነው የምንሆነውና እዛ ላይ ጥንቃቄ ሊደረግ ይገባል። ብሔራዊ ቡድኑ በጣም መሰረታዊ ክፍተቶችና መሰረታዊ ችግሮች ነበሩበት ወይ የሚለውን ግን የኢትዮጵያ እግር ኳስ ፌዴሬሽን ከ coaching staff ኡ የሚደርሰውን ግምገማ የጥናት ውጤት ሊያቀርብ ይገባል። እብሪተኝነት፣ ደረት መንፋት ለምን እንዲህ ተባልኩ አያስፈልግም። ምክንያቱም ሀገር ማደግ አለባት። መንግስት 50 ምናምን ሚሊዮን ብር ተጠይቆ 30 ምናምን ሚሊዮን ብር የሰጠው እግር ኳሱ ቢያንስ የሆነ ነገር ያሳያል ነው። በእርግጥ ኢትዮጵያ መሳተፏ በራሱ ትልቅ ስኬት ነው። ለምን ተብሎ አይያዝም። ግን ደግሞ በዚህ እንትን ላይ መንግስትም እንዲሰጥቼ ነበር፣ ምን ደረሳችሁ፣ ምክንያቱ ምንድን ነው፣ ምን እናሻሽል የሚል መጠይቅ ሊያቀርብ ይገባል ብዬ አስባለሁ።
በመጀመሪያው ጨዋታ ላይ እንደ ስህተት አጋጣሚ ፕላን ይዞ የገባው አሰልጣኝ ውበቱ ፕላኑን አበላሸበት። የያሬድ ባዬ በቀይ ካርድ ማውጣት፣ በዛም እንቅስቃሴ ሆኖ 90 ደቂቃ በለው በ10 ልጅ የተጫወቱት 82 ጭማሪ ደቂቃዎች ነበሩ።
82 ደቂቃ።
4 ደቂቃ ነው 5 ደቂቃ ጨምሮ ነበረ፣ 87 ደቂቃ በለው። በዛ እንቅስቃሴ ላይ ሆኖ ውጤቱን አስጠብቆ ለማሸነፍ ብዙ ነገር ሲሰሩ ነበር። እንደውም በጣም ጥሩ የነበረው ተክለማርያም ሻንቆ 2 ደቂቃ ጭማሪ እረፍት ላይ 2 ደቂቃ ጭማሪ ነበረ። ሶስተኛው ጨዋታ ላይ ሰዓት አንድ እኩል ሆነ ሲገል ነበረ። እዚህኛው ጨዋታ ላይ ግን የመጣውን ኳስ ይዞ ትንሽ ቢቆይ ይረጋጋው ነበረ። ያም ኳስ ተመልሶ አይገባም። ምን ላይ ማረጋጋት እንዳለብህ አታውቅም። ምን ላይ መፍጠን እንዳለብህ አታውቅም። አሁን ተክለማርያም
ያ የማን ስራ ነው በጋሽዬ?
እሱማ coach እኮ ነው፣ የዛው የአሰልጣኞቹ ነው።
Team management
አዎ፣ እና ያንን ኳስ እሱ ቢያረጋጋው ኖሮ ባዶ ለባዶ እረፍት የሚወጡበት ጨዋታ ነበረ። እና ረዣዥም ኳሶቹን የተክለ ማርያም ኳሶች አሁን የካሜሮን በረኛ አይተው ከሆነ እንደዚህ wing ላይ የሚሰጣቸው ኳሶች perfect ናቸው። የኛ በረኛ ግን ተክለ ማርያም የሚሰጣቸው ኳሶች ልክ ያልነበሩ ኳሶች ናቸው። በዛ ላይ እንደዚህና እንደዚህ ስትሆን እኔና ፋሲል እንደዚህ ከሆነ ፋሲል ሊቀድመኝ አይችልም፣ እርግጠኛ ስለሆንኩ ነው እንደዚህ የምቆመው። ግን ፋሲል ሊቀድመኝ ይችላል ብዬ ካሰብኩ ፋሲል ይሄ ከሆነ እኔ እዚህ ጋር ነኝ፣ ከፋሲል ቀድሜ ነው መገኘት መቻል ያለብኝ። ከካሜሮን ጋር የነበረው እስከ እረፍት የነበረው ጨዋታ ይሄ ጥሩ ነገር አድርገው ከእረፍት በኋላ ግን በዚህና በዚህ ጣሉት አሉ። ከ bench ላይ እየተነሱ የካሜሮን አሰልጣኞች ከ bench ላይ ይሏል። ረዣዥም ኳሶች wing ና wing ላይ እንደዚህ አይነት ጥቃት ሲደርስብን ምንድን ነው ማድረግ ያለብኝ?
plan B
አዎ ፋሲልን ነው እዚህ ጋር ያቆምኩት። ፋሲልን እንዲያግዘው ይመስለኛል። ዳዋም እየተመለሰ ነበር፣ አቅምም ኖሮት ግን አልቻለም። እነሱ የተሻሉ ነበሩ እዛ ላይ። ስለዚህ ምንድን ነው ማድረግ ያለብኝ ብሎ አሰልጣኙ በዚህ ነገር ላይ መስራት ነበረበት። እስከ እረፍት በነበረው እንቅስቃሴ የካሜሮን ላይ ጥሩ ነበር። ከእረፍት በኋላ የኢትዮጵያ ብሔራዊ ቡድን አልነበረም። ያንን ለማስተካከል ግን ምን ማድረግ ነበረብኝ? ካርዳው ይመስለኛል ሱራፌል ካርዳየ፣ ቢጫ ካርዳየ፣ በዛው ቀረ እንጂ የሱራፌል ረዣዥም ኳሶች ድንገተኛ የሚመታቸው ኳሶች በረኛውን ያስጨንቀው ነበር። ካሜሮኖች እኮ እርስ በርስ ወደ መባላት ወደ መናደድ ደርሰው ነበረ። እኛ ያገኘናቸውንም እድሎች ግን አልተጠቀምንም። ሁለት ጎል የሚሆኑ ኳሶችን ስተናል። ሁለት ጎል የሚሆኑ ኳሶች ዳዋ በዳዋ አቅም ሊሳቱ የማይችሉ ግን ቅጽበታዊ የሆኑ ኳሶችን ስተናል። እነዛ ኳሶች ቢገቡ ውጤቱ ምን ነበር? ሌላ ነበር።
ግን ቢሆን ብለን ነው የምናስበው። እነዛ ነገሮች አልተስተካከሉም። የነዛ ነገሮች አለመስተካከል ቡድኑን ምስቅልቅል አደረገው። በሶስተኛው ጨዋታ ላይ ግን ተረጋግተው አሪፍ ነገር ነበር ያሳዩት። ግን ሰዓት በሚገደልበት ጊዜ ያልተገደለው ሰዓት አሁን በሶስተኛው ጨዋታ የሚያምር ማሸነፍ አለብን በሚባልበት ጨዋታ ላይ አንድ እኩል ሆነ ሰዓት የምገድል ከሆነ ችግር አለ።
የደቡብ አፍሪካውን ሪከርድ
በዚህ ጨዋታ ላይ ከደቡብ አፍሪካ የተሻልንበት ደቡብ አፍሪካ ላይ ከ31 ዓመት በኋላ ነው አይደል የተሳተፍነው። አሁን ግን ከ8 ዓመት በኋላ፣ ከ9 ዓመት በኋላ ነው የተሳተፍነው። ይሄ ነገር ተበረታቶ 9 ዓመትም መጠበቅ የለበትም። ከአራት ከሁለት እያልን ሁሌ የአፍሪካ ዋንጫ ላይ ለመገኘት ጥረት እናደርጋለን። በዚህኛው አፍሪካ ዋንጫ ላይ ከደቡብ አፍሪካ የአፍሪካ ዋንጫ ላይ የሚለየው የጨዋታውን ኮከብ ተጫዋች አስመርጠናል እና በዚህ ስብስብ ላይ ኮከብ ተጫዋች መባሉ
አንዳንዴ የታሪክ ሽሚያ የሚሉት ነገር በፊት አንስተነዋል። ይሄ ነገር መቅረት መቻል አለበት። በቃ ይሄ በጣም ኋላ ቀር አስተሳሰብ ነው።
በእኔ ጊዜ
አዎ በእኔ ጊዜ የምትባለው ትወደዳለች እና አንዳንዴ ሁሉም አስመሳይ ነው ማለት አውቆ ቡድኑ ግን በተግባር ግን የምታየው ነገር እንደዚህ ነገሮች አሉ። በእኔ ጊዜ የምትለዋ ነገር እሷ ብትቀር ጥሩ ነው።
ታዲያ ሰዓት ለምን ትገላለህ?
በቃ እንደዛ ከሚሆን እቺን ነገር ማስተካከል መቻል አለብን።
የነበረው
በቃ ማሳያ ነው። በቃ አልቻልንም አልቻልንም። ስለዚህ ምን መደረግ አለበት እንጂ ጉልቻ ቢቀያየር ወጥ አይጣፍጥ የሚባል ተረት አለ። በቃ እንጂ አሁን እገሌ ቢሆን ኖሮ አሁን እየሰማን አይደለ? እገሌ እንደዚህ ባይቀየር ኖሮ፣ እገሌ እንደዚህ ቢሆን ኖሮ፣ ወይ እንትና እንደዚህ ባይመጣ ኖሮ፣ ቢመረጥ ኖሮ፣ ወይ ደግሞ አሰልጣኙ እንትና ባይሆን ኖሮ የሚል ነገር እየመጣ ነው ደግሞ አሁን፣ ወይ ደግሞ አብርሃም ይዞት በነበረ ኖሮ እንደዚህ ነገሮች እየመጡ አይደለ?
ቢመረጥ ኖሮ እንትና
እየሰማን ነውና እሱ አይደለም መሰረታዊ ችግራችን።
አንችልም።
መሰረታዊ ችግራችን አለመቻላችን ነው። በቃ መሰረታዊ ችግራችን ልዩነታችን ነው። መሰረታዊ ችግራችን እነሱ ስለሚበልጡን ነው። በቃ በብዙ ነገር እኮ አይተናል። በቃ 90 ደቂቃ እነሱ እንዴት እንደሚሮጡ አይተናል። ቅድም ያላችሁት ነው። በ wing እና wing በጣም ክፍተቶች ነበሩ። በቃ አልቻሏቸውም ማለት በፍጹም አልቻሏቸውም።
በካሬ ሜትር ይጠበባል።
ደጋግመው ነው በዛ የሚጥሉት። አንተ በዛ በኩል መድፈን እኮ አልተቻለም። ያን ቀዳዳ መድፈን አልተቻለም። ቁጭ ብለህ እኮ አሰልጣኝ ሳትሆን እኮ ታየዋለህ ቀዳዳውን። ያንን እኮ መድፈን አልተቻለም። ልዩነቱን አይተዋል። ከዚህ የሚጣል ኳስ የኛ ተከላካይ ከፊት ሆኖ ከዚህ ጥሶ ጥሶ በጥሶት ነው ጥሎት የሚሄደውና physical fitness ላይ ምን ያክል እንደሚሰሩና long pass ኣቸው ደግሞ ምን ያክል perfect እንደሆነ ነው የሚያሳየው።
Sharp
ለጎሉ
በቃ sharp ነው። ቆጭ ለጎል ከሰጠ ለሰጥ ነው sharp ናቸውና መሰራት ያለበት እዚህ ላይ ነው። በቃ ቆም ብለህ ማሰብ መቻል።
እንደውም ሁለተኛው ጎል እነሱ ሲያገቡ እኩል ለእኩል ወጥተን ከረፍት በኋላ ሲያገቡ መሱድ መሀል ላይ በለጥ ናቸው፣ እኛ ጥሩ ሆንን። እንደዚህ አጥፋለሁ ሲል ገንጥለውት ሄደው ኳሱን pass አረጉት ወደ wing። ከዛ የሱፍ ምናምን የሚባል አዳለጠው፣ እሱ ኳስ ሄደ ገባ። እንደገና ደገሙት፣ ወዲያው ወዲያው ነው ያገቡብን። በጉልበትም አልተመጣጠንም። ዳኛ ፈቅዶ ነበረ፣ እዛ ጋር foul ነበረ። ዳኛው በራሱ እይታ foul አይደለም፣ በቃ ቀጥላለ። ያ ኳስ ሄዶ ገባ። አቅም እንደሌለን እኮ ነው ያሳየው። ኳሶቹን በአንድ አሳበለበለቡ እንደውም እንትና ጣቁሩ ይመስለኛል እንደዚህ ሲሽከረከር አንድ 16 ከ50 ውስጥ ላይ እንዴ በኢየሱስ ስም አንመጣጠንም።
ይሄ እኮ ነው አሁን እንደ እንትን እየተወሰደ ያለው።
ትክክል የለንም።
አሁን እኛ ጋር ትልቁ ችግር እየተወሰደ ያለው በቃ ይሄ ነው። ይዘህ ራስ ሜዳ ላይ መሽከርከር ምንም አያመጣልህም እኮ እንደ ትልቅ እየተወሰደ።
እንደው አፌ ቁርጥ ይበልልህ። ከጋና ጋር በነበረው ጨዋታ ያነሳሁት አንድ ጉዳይ አለ። ስለተፈቀደልን ነው የምንጫወተው፣ እናንተ ሰዎች ተጋጣሚ ቡድን በሚፈቅድልን የሜዳ ግዛቶች ላይ ነው የምንጫወተው የሚል ሀሳብ አንስተን ተከራክረናል።
ወደ ሶስተኛው ሜዳ
የጋናው አልፏል። ግን የኢትዮጵያ ብሔራዊ እግር ኳስ ቡድን በእነኚህ ጨዋታዎችም ካስተዋላችሁ የትኛው የሜዳ ክፍል ላይ ነው በደንብ ሲንቀሳቀስ የነበረው? ሁለተኛው ላይ ነው። Third attack ላይ በጣት የሚቆጠሩ ፔናልቲ 16 ከ53 እጅግ በጥቂት ውስን በጣት የሚቆጠሩ ኳሶች ነው ጎል ያስቆጠርነው። ሁለቱ ጎሎች አንደኛው ዳዋ ሆቴሳ 16 ከ50 ውስጥ ምን አድርጎ ነው ጥሩ ኳስ minus የተደረገለትን አገባ። ሁለተኛው ፍጹም ቅጣት ምት ሲሰጥ የቡርኪና ተጫዋች ባደረገው foul ነው የገባው። እንደገና አቡበከር ሁለቴ የሶስቱንም ጨዋታ ድምር ነው የምነግራችሁ፣ ፍጹም ቅጣት ምት ክልል ውስጥ ኳስ ይዞ ለመግባት ሞክሯል። አማኑኤል ገብረ ሚካኤል አንድ አጋጣሚ ከካሜሮን ጋር በነበረ ጨዋታ ፔናልቲ ክልል ውስጥ ለመግባት ጥረት አድርጓል። ከካቦ ቨርዴ ኬፕ ቨርዴ ጋር በተደረገው ጨዋታ አብዛኛው የጨዋታ ሰዓት ላይ ፍጹም ቅጣት ምት ክልል ውስጥ አልገባንም ካስተዋላችሁ። ከቡርኪና ፋሶ ጋር የነበረው ጨዋታ እነሱ በፈቀዱልን የሜዳ ክልል ኳሱን ወደዚህ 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 እናደርጋለን። አቡበከርን በጣም ከፍተኛ የሆነ የጉልበት ጫና ውስጥ እንዲወድቅ ወደ ኋላ የተመለሰ ሲጫወት የነበረበት ሁኔታ አለ። ተጋጣሚዎች ለኛ በፈቀዱልን ሜዳ መጫወት ማለት በያዝከው ወይም advantage በበለጥክበት የቁጥር ብልጫ በምታመጣበት የሜዳ ክፍል ላይ የተጋጣሚህን ሁኔታ ማጤን አለብህ። ለምሳሌ ካሜሮን wing ተጫወተች አስፍታ፣ እኛ መጀመሪያው 45 ላይ ለምንድን ነው ከብደናት የነበረው? እጅግ triangular የሚመስል መሀል ላይ diamond ምናምን የምትለው በሚመስል መልኩ፣ በእርግጥ 4-3-3 አሰላለፍ ነው። ቢሆንም ግን አቡበከርና የመስመር ተጫዋች ዳዋ ተስበው እየመጡ፣ አማኑኤልም ተስበው እየመጡ በዛ ብለው መሀል ሜዳ ላይ ኳሱን ይጫወቱት ነበር። የሱራፌልና የአማኑኤል ዮሐንስ ጥምረት ጥሩ ነበረ። እነሱ compact ሆነን ተጫውተን ወደፊት በምንሄድበት straight ኳሶችን በመስመር በምናወጣበት ጊዜ plan B ያቸውን አመጡት። ኢትዮጵያን dominate ማድረግ የምንችለው አንደኛ በኳሱ technical ነገር ተጠቅመን እንብለጣት ማለት ከበዳቸው። First half ላይ ጫና መጣ። Tactical ነገሮች ነው የሚያስፈልጉት። Numerical advantage ኦችን ነው የምትፈልገው። ስለዚህ ሁለት ተጫዋቾች በመስመር ያለው 25 ቁጥርና እንዲሁም ደግሞ ሞቲንግ ከመሀል ሜዳ ኳስ እያነሳ የት እንደሚሰጥ አየው። እንዲህ triangle ቅርጽ ተሰራ። በረመዳንና በሌላኛው የተከላካይ መስመር ላይ ባለው እንቅስቃሴ ምን ተፈጠረ? ክፍተት አለ። ሮጦ እንደሚቀድሟቸው አወቁ። ሌላ የ consciousness ችግር፣ ኳስ ሮጠው ሄደው በጋሻው ተጫዋች ነበርክ ታውቃለህ። ኳሱን ስታሸማቅቅ ሶስት የኢትዮጵያ ተከላካዮች አብረው ነው የሚወርዱት። ንቃት ያስፈልግሃል። ኳሱን ነው መከተል ያለብህ እንጂ የበጋሻውን የሰውነት እንቅስቃሴ ሰውነትን ተጠቅመህ ሸውድ የሚባል ጨዋታ አለ አይደል? እሱን አይደለም ማየት ያለብህ። ኳሷ የት ጋር ናት ያለው? እንደውም ተሰልፈው ከተጫወቱት የመስመር ተጫዋቾች ንቃት ላይ ከፍተኛ ስራ ቢሰራ ኖሮ እንዲህ አይነት ነገሮች ላይፈጠሩ የሚችሉ ነበረ። አሌክስዬ፣ ሌላው መቼ ነው ከተፈቀደልን የሜዳ ክልል ወጥተን የምንጫወተው? በተለይ international ጨዋታ ስናደርግ maybe እኔ ተሳስቼ ሊሆን ይችላል። የጋናው ላይ ተከራክረናል። አፍሪካ ዋንጫው ላይ ይሄን አላያችሁም? የሚፈቅዱልን ሜዳ ላይ ነው የምንጫወተው። ባይሆን ኖሮ እኮ penalty ክልል ውስጥ ደጋግመን እየገባን ቢያንስ እንጠለፋለን። ደቃቃንና physically penalty ክልል ውስጥ ገብተን ለምን አንጠለፍም? Technical እና ደቃቃ ከሆንን ኳሱን pass በምናረግበት dribble በምናረግበት አጋጣሚ እንጠለፋለን። ግን የት አድርሰውን high press ባለበት የሜዳ ክፍል የት ተገኝተን እዛ ላይ እኔ እንግዲህ maybe ልሳሳት እችል ይሆናል፣ ግን የኳስ አዋቂዎችም ተንታኞችም ቢሮአችን ድረስ መጥተው ቢያብራሩልን ደስተኞች ነን።
እሱ ብቻ ሳይሆን የኢትዮጵያ ብሔራዊ ቡድን በቃ አቋም ወጥ እንዳልሆነ ማሳያ ነው። ለምሳሌ ያክል በአፍሪካ ዋንጫ ተሳትፎና የማጣሪያው ጨዋታና በዓለም ዋንጫ ማጣሪያ ከነዚምባብዌ ከነጋና ጋር ያደረጋቸውን ጨዋታዎች አሁን ለምን አልተደገሙም ብለህ ስታነሳ ወጥ ያልሆነ ነገር እንዳለ ያሳይሃል። ለምንድን ነው ያ ለምን ተፈጠረ? ይሄ ሙያተኞቹ ራሳቸው ሊናገሩት የሚገባው ጉዳይ ነው። አሁን ምንድን ነው የሚያስፈልገው? መሸፋፈን አይደለም። በቃ የሚታይ ነገር ስለሆነ ችግሩ ይሄ ነው ብሎ ማስቀመጥ ነው። ምክንያቱም ይሄ ችግሩ ይሄ ነው ብለህ ካስቀመጥክ ለችግሩ መፍትሄ ታገኛለህ። ካለበለዛ ግን እንደዚህ ስለነበረ ነው ወይ ደግሞ ስለ VAR እያነሳ ወይ ደግሞ ስለ ነገር እያነሳ የምትሸፋፍን ከሆነ ያ ጥሩ አይመጣም፣ መፍትሄም ሊሆን አይችልም።
የ VAR ልምድ የለውም የሚባለው አሌክስ፣ VAR ልምድ እኮ አያስፈልግም።
ምክንያቱም
አንተ ጨዋታውን ታውቀዋለህ። አንተን ከነካውክ በእጄ ከጨዋታ እንቅስቃሴዎች foul ነው። እያታለልን ኑር ነው እኮ ሌላኛው ትርጓሜው። ያኔ ዳኛ እናጭበረብር ነበር። አሁን እኔ የሚገባኝ ማለት ነው VAR ን አለ ማወቅ አይጠበቅብህም። ኳስህን መጫወት ነው የሚጠበቅብህ። የሚወሰነውን ውሳኔ ድሮ ዳኛ ሳያይ የሚወስነው የተሳሳተ ነገር ነበር። አሁን ቴክኖሎጂ መጣ። ያንን ማወቅ ነው። Foul ከሰራ foul ነው፣ አለቀ እኮ።
ቢጫ ሰጠው እኮ foul ነው ብሎ፣ ግን እንደገና VAR ይታይ ተባለ።
አዎ አዎ፣ that is it።
ታየ። ሲታይ እንደገና
ልምዱ ምንም አይጠቅምም። ምን ይሄ ቃላት መጫወቻ ነው የሚሆነው።
በቃ ስለዚህ እኮ እሱን እኮ ነው ማመን ነው የምልህ፣ ማመን ነው በቃ። አሁን ምንም ነገር አሁንም ምንም ታኮ አያስፈልግም። በቃ የሚታይ ነገር ነው፣ ቁጭ ብለህ ባይን ያየው ነገር ነው። ምክንያቱም አሁን እኛ እኮ እንደዚህ የምንጮኸው እኮ ምንም issue ወይንም አማን ኖር አይደለም። በቃ እዛ ድረስ የተጓዝነው እኮ ስራ ሳይኖረን ቀርቶ አይደለም። ምንም እንኳን ውዳሴ ስፖንሰር አድርጎን እንሂድ እንጂ ስራችንን እዚህ ጋር ትተን ነው። በሌላ በኩል ደግሞ አይደለም። ምክንያቱም ቤተሰብ ትተህ ስራ ትተን ነው። ምክንያቱም እዛ ሆነን በብሔራዊ ቡድኑን መዘገብ ብቻ ሳይሆን መደገፍ አይደለም
የኢትዮጵያዊነት ግዴታም ስለሆነ ነው።
ደግፈን ኢትዮጵያ
ኢትዮጵያዊነት ግዴታችንም ስለሆነ ድጋፋችንን ገልጸናል። ስለዚህ አሁን የምንጮኸው አሁንም ነገም ተመሳሳይ ነገር እንዳይፈጠር ነው። ነገም እኮ ሌላ ጨዋታ አለ፣ ነገም ግጥሚያ አለ። ስለዚህ ማመን ነው። እንደዚህ አይነት ችግሮች ነበሩ፣ አዎ ነበሩ። ምንም መሸፋፈን አያስፈልግም። እገሌ ስለነበረ ነው የእናቴ ቀሚስ አደናቀፈኝ አይሰራም። በቃ በግልጽ ተነጋግረን ችግሩ ይሄ እዚህ ጋር ነው፣ ስለዚህ በቀጣይነት ምን ይደረግ፣ ይሄ ነው፣ ምን ላይ መሰራት አለበት፣ ይሄ ነው፣ ድክመታችን ምን ነበር፣ ይሄ ነው። ምክንያቱም እኛ ያየናቸው ደግሞ አሉ። በባለሙያ ደግሞ ደረጃ በጥልቀት የሚታዩ ኮንክሪት የሆኑ ችግሮች አሉ። እነሱ ላይ ወደ መፍትሄ ለመምጣት በግልጽ መነጋገሩ የተሻለ ነው ብዬ አስባለሁ። እንደ ማጠቃለያ እናሳና እንትን
እንደው አሌክስ፣ እንደው በመድኃኔዓለም ስም ነው የምጠይቀው። ግለሰብ ተኮር አንሁን። እዚህ አይደለም ሌላም ቦታ አንችልም። በቃ ማለት አልቻልንማ። የት አለ የቻልነው? አልቻልንም። በብዙ ነገሮች ላይ ብልጫ ተወስዶብናል። አንደኛ። ሁለተኛው ጉዳይ ደግሞ እገሌ ስለሆነ እንዲህ ስለሆነ የታሪክ ሽሚያ blah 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 አያስፈልግም። This is ደረጃችን። በቃ ደረጃ አንሄድማ ከደረጃችን ውጪ ምንም የተለየ ነገር የለንም።
ሁለት professional ተጫዋቾች ነበሩ። በጉዳት አንዱን አልተጠቀምነውም። አንደኛውን ተጫዋች ደግሞ ለጥቂት ደቂቃዎች አንድ ጨዋታ ላይ ተጠቅመነው አከተመ። አሰልጣኙ ባመነበት አካሄድ፣ ባመነበት የጨዋታ ስትራቴጂ የተቻለውን ያህል ቡድኑ ሞከረ። እሰየው። የዓለም ፍጻሜ አይደለም፣ doomsday አይደለም። ሜዳ ላይ መታየታችን በራሱ ለፖለቲከኞችና ለ politics ኡ ጥሩ የሚፈልጉት ግብዓት ሆኖላቸዋል። When we come to our business፣ እግር ኳስ ላይ ስንመጣ ግን ከሌሎች ሀገራት ጋር እኛና ሌሎቹ ሀገራት የሚለውን ስንመለከት በጣም የሁለት ዓለም ሰዎች ነን። የሁለት ዓለም ሰዎች። ያንን ክፍተት ግን እንዴት መሙላት ይቻላል? ከምን ጀምረን ምኑን እየደፈን ነው? መሰረት እየሰራን፣ ድልድይ እየዘረጋን። ይሄ ውጤት እኮ በዚህ ስላለቀ አንተ ነህ አንቺ ነሽ ጣት ተጠቋቁሞ አይደለም። ይሄ መማሪያ መነሻ ሊሆን ይችላል። ቁጭት ሊፈጠርብ ይችላል። Coaching staff ኡም እጅግ በኢትዮጵያ እግር ኳስ ላይ ድንቅ የሆኑ አዳዲስ ነገሮችን ለመቀበል ማይገዳቸው ነው። ሁሌ እዚህ ፕሮግራም ላይ የምንላቸው ሰዎች ናቸው። ይህንንም መነሻ አድርገው ምን ነበር ክፍተቱ? ለ next ስ አሁን under 20 የሴቶች ቡድን ጨዋታ አለበት። ለእነሱም የሞራል ስንቅ ይሆናል። By the way አምነህ ክፍተቶቹን ወደ ለውጥ እንምጣ ስትልና እንደዛ እንደዛ አድርገህ ካልሄድክ መጨረሻው በቃ ገሌም ሲመጣ ያም መጣ ይም መጣ ምንም አያመጣ የሚል የደጋፊዎች አባባል አለ አይደለ? እንደዛ እንዳይሆን መሰረቱን በትክክል ሰርተህ መሄድ አለብን። በድጋሚ እንደው በመድኃኔዓለም ስም ይሄን አላችሁ ብላችሁ ለየግል አትደውሉ። ኑና ሀሳብ ካላችሁ እንወያያለን። በራችን ክፍት ነው። አርት ስፖርት ዝግጅት ክፍል ደግሞ ለመሞገት ዝግጁ ነው። ለመታረምም ለመሞገትም ዝግጁ ነው።
አዎ፣ ምንድን ነው ወክሎ ሄደው ይሄ ብሔራዊ ቡድን ኢትዮጵያን በቃ ኢትዮጵያን ወክሎ ሄዶ የዚህ ብሔራዊ ቡድን መውደቅ ሊያስደስታት አይገባም። እና እንደዚህ አይነት መንፈስ ይዘህ ሰው ሀገር ሄደህ መገኘት መቻል የለብህም። ኢትዮጵያን ለሚወክል ሀገርን ለሚያስጠራ ቡድን ቀዳዳውን እንዲሸፍን ድጋፍ ታደርጋለህ እንጂ ቀዳዳውን እንዲያሰፋ መቆፈር የለብንም። ስለዚህ ሁላችንም ለዚች ሀገር የበኩላችንን አድርገን ብሔራዊ ቡድናችን የተሻለ ቦታ ላይ እንዲገኝ ጥረት እናድርግ። ምናልባት ሰሞኑን አሰልጣኙ የሚሰጣቸው እንትን የጋዜጣዊ መግለጫዎች ይኖራሉ ብዬ ገምታለሁ። በዛ በዛ ላይ ደግሞ እናወራለን።
ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S ን በማስቀደም text ማድረግ ትችላላችሁ። በመቀጠል አሁን የት ነው ያሉት በሚለው ጥንቅር ንጉሴ ገብሬን በጋሻው ላይ ያስቃኘናል። እሱን ተከታትለን ተመልሰን እንመጣለን።